አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሀገሬ ልጆች እንደምን አላችሁ? መርደሴ ነኝ። ሰላም ናችሁ ወይ? ትናንትና ስለ ታጠቅ አንድ ቪዲዮ ለምንድን ነው ይሄንን አለ ብዬ በተናገርኩበት ቪዲዮ አብዛኛዎቻችሁ ያዙ ይልቀቁኝ ያላችሁ እሪ ስትሉ ነበረ። እኔ ደግሞ እንደናንተ እውቀት አልባ ስላልሆንኩኝና በጣም መማርን እንዴት እንደሆነ ስለማቅ፣ ትምህርት እንዴት እንደሆነ ስለማቅ፣ ከእናንተ በበለጠ እውቀት ስላለኝ ለእናንተ ስድብ መልስ ይዤ አልቀረብኩም። አሁንም እኛም መከራከር ያለብን ኤምባሲ ያሉ ሰዎች ከትንሽ እስከ ትልቅ ሆዳደሮች ናቸው፣ ትክክለኛ መረጃ አይደለም እየሰጡ ያሉት የሚሉትን በደንብ አጉልተን መልስ እንድናገኝ፣ የዓለም ሕዝብ ድምፅ ሽፋን እንድናገኝ ነው እንጂ እየታገልን ያለ ነው። አንድ ግለሰብ ምንም እዚህ ይውላል ብሎ ወይም ደግሞ አንድ ጫና መፍጠር የማይችል ታጠቅን ለመሳደብ አይደለም። ምናልባት እናንተ ታጠቅን የምታውቁት በ social media ነው። እኔ ደግሞ ከእናንተ በበለጠ face to face ታጠቅን አውቀዋለሁ። ልዩነታችን እዚህ ጋር ነው። እናንተ በግምት future expenditure ላይ ነገር ነው እናንተ እንትን የምትሉት፣ እኔ ደግሞ daily ያለውን ነገር ነው እየተናገርኩ ያለሁት። ስለ እኔ ማንነት አታውቁም። ምንድን ነኝ? ምንድነው የምሰራው? ምንም የምታውቁት ነገር የላችሁም። ስለዚህ አንድን ሰው ብድግ ብላችሁ እንደው ዝቅተኛ ሰው መስሏችሁ አትናገሩ። እውነቴን ነው የምነግራችሁ። ያ ሰውዬ በጣም ብዙ ነገሮችን የሚሰራ፣ እጅግ በጣም በእውቀት የተካነ ሊሆን ይችላል። ስለዚህ ለምትናገሩት ነገር think before speech, all of Ethiopian people ብዬ ነው የማስበው። እንደዛ ነው የምለው። ስለዚህ አሁንም የምናገረው ነገር እውነተኛ የሆነ መረጃ እንፈልጋለን። የህዝብ ድምፅ ነኝ ብሎ የሚለው ታጠቅ ሚዲያ እኔ በቅርበት አውቀዋለሁ፣ መከታተለው ነው፣ መረጃ share የምንደራረግ ልጅ ነው። ግን አሁንም ቢሆን ኤምባሲዎች የተሳሳተ መረጃ እየሰጡ ስለሆነ እባክህ መረጃዎችን dig አድርግ፣ ህዝብ እንዲዘናጋ አታድርግ እያልኩ ነው እየመከርኩት ያለሁት። ሪያድ ኤምባሲ ላይ ስንት ህፃናቶች ሞተው ቀብራቸው ያልተፈጸመ በርካታ ህፃናቶች አሉ። ሬሳ ተሸክመው የተቀመጡ ሴቶቻችን አሉ። ያ ሚዲያ ላይ አልወጣም። ኤምባሲው እያስተባበለ ነው ያለው። እውነት ነው የምነግራችሁ። ለዚህ ነው ተገድጄ እንዲናገር ያደረገኝ ነገር ቢኖር ይሄ ነው። ስለዚህ እኔ የምሰራው እንደዚህ እንደማንም ዝም ብዬ ዘራፍ እያልኩ አይደለም። በሚዲያ ላይ የራሴን የምሰራውን ስራ እሰራለሁ። ይህ ቪዲዮ እልባት እንዲያገኝ የፊታችን የሚከበረው ወይም ደግሞ ሰላማዊ ሰልፍ የሚወጣው ፕሮግራም ላይ በከፍተኛ ሁኔታ አጀንዳ ሆኖ እንዲቀጥል እየተቻለን እያደረግን ነው፣ እየተጻጻፍን ነው ከነ ጀማል በሽር ጋር እንዲሁም ደግሞ ከሱላይማን አብደላ ጋር። ሱላይማን አብደላን ታውቁታላችሁ። የእኛ ስራ ይሄ ነው፣ እንደናንተ መሳደብ አይደለም።